እኔ አሁን 18 ዓመቴ ላይ እንደውም እግዚአብሔርን ማመሰግነው የዛኔ ቲክቶክ አለመኖሩ ነው፣ በእኔ ጸባይ ማለት ነው። እኔ ማይሆን ማይሆን ነገር ፋይል ፋይል ተደርጎ ተቀምጦልኝ ነበረ። የወደደሽ ሰው ለውለጅልኝ አይደለም የሚመጣው፣ ላረገው ማልችለው ነገር ባሌ ላይ መጫወት ነው። በጣም ረባሽ ተማሪ ነበር።
Follow ባላረኩት ያልሽው ሰው አለ ቲክቶክ ላይ እና ከዛ unfollow ያረግሽው ሰው?
ውይ አዎ፣ I think ሙሴ ተደሙ ቀሩ ግን አይደል በረኪና የሚጠጡት አሁን የሉ። አለመኖር የምሰራው ነገር የለም። ሉአል እነ ባምቢ አትጃጃሉ። በቃ motivational speaker ግዴታ መጮና አለበት። ተኝታ አልተኛውም፣ አሁን አልተኛውም ትያለሽ። እንዴት ነው እንዲህ እየጮክብኝ የምተኛ? ተነስተሽ ስስ ቢጃማሽን ለብሰሽ ባልሽን ጠብቂ ምናምን እያልሽ ዝም ብለሽ ትመክሪያለሽ። በብርድ ሊገሉ መጋኛ ሲመታኝ ከዛ imagine ደብረ ብርሃን ያለች ሚስት ሳይንቁ ማንቃት አለ።
ሰላም ጤና ይስጥልኝ የግንፍሌ ሾው ቤተሰቦች እንደምናላችሁ። ዛሬ ብዙዎቻችሁ የምትወዷት ቲክቶክ ላይ የምታውቋት ያዲ እዚህ ትገኛለች። በቆይታችን እንደምትማሩ ብዙ እንደምትዝናኑ ተስፋ አደርጋለሁ። አብራችሁን ቆዩ። ያዲዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ ያው ስምሽን ጠርቼ ነው የጀመርኩት፣ ያውቁሻል ብዙዎቹ። እስቲ ሙሉ ስምሽን እና ለመጥራት by the way ሙሉ ስምሽን ይከብደኛል።
አዎ፣ ሙሉ ስሜ ያደሺ ደምሴ ነው። ግን ያው ያዳ ማለት ይቀላል። ያዳም ስሜ ነው፣ actually የቤት ስሜ ነው።
Okay፣ እስቲ ያዳ የሐዋሳ ልጅ ነች፣ እኛ የምናውቃት ያዳ social media ላይ። እስኪ የሆነ ነገር በይን፣ የሐዋሳ ልጅነት እንዴት ነው? ከዛን ጀምር።
የሐዋሳ ልጅነት በጣም ደስ ይላል። ማለት በቃ የተለየ ነው። ትንሽም ስለሆንን ነው መሰለኝ ሁሉም እህት ወንድምሽ ቤተሰብሽ ምናምን ነው የሚመስልሽ። በጣም ነው የምንዋደደው የምንቀራረበው፣ እህት ወንድም ብለን ነው የምንጠራረው የትም ቢሆን እና ሁላችንም አንድ ላይ ተጫውተን ኳስ ተጫውተን basket፣ ዋና፣ ሳይክል፣ ሞተር ይሄን ሁሉ አድርገን ተጫውተን ተወዳድረን ምናምን ያደግነው እና ይለያል። በቃ የሐዋሳ ልጅ መሆን ይለያል።
አዎ፣ ብዙ ጊዜ promote ስታደርጊ ያለኝ።
ውይ አዎ፣ እኔም የትም ብሄድ እኔ አሁን ሰው አይናፍቀኝም እንደ ሐዋሳ። እንደ ሀገሪቷ ማለት ነው። ሰው ራሱ እዛ ያሉ ሰዎች ራሱ እንደ ከተማዋ አይናፍቀኝም።
እንዴት ነው፣ በምን አጋጣሚ ነው የመጣሽው ወደዚህ?
እኔማ መጀመሪያ አንድ ልጅ ነበረ የምቀርበው ልጅ እና ተመርቄ graduate አድርጌ ስራ ልፈልግልሽ ምናምን ብሎኝ CV ላኩለትና ሲ ተገኝቶልሻል ለ interview ምናምን ነው ያለ እና መጣሁ። ከዛ ስራውን ትቼ እሱን አገባሁት። እንደዛ ነው የመጣሁት። ራሱ ነው የምን ሌላ
ራሱ እሱን ያስኮበለለሽ ኮብልለሽ ነው የመጣሽ።
የምሬን ነው። ስራ ልፈልግልሽ ብሎኝ መጣሁ፣ አገባው፣ ቀረው።
አይ እንኳን ቀረሽ። ቆንጆ ቆንጆ ልጆች አይተናል።
አዎ፣ ግን ያው ስራው የለም እንጂ እስካሁን።
Okay፣ ከዛ በኋላ ስራ አልጀመርሽም?
ራሴ ነኝ ፈልጌ የተቀጠርኩት። እሱ አላስቀጠረኝ።
በቃ ሚስት ሆንሽ።
እሱ ለእሱ ሚስት ስራ በራሴ ነው የተቀጠርኩት።
Okay፣ በምን ነበር graduate ያደረግሽው?
Health officer HO ነኝ።
ኦ፣ ብዙዎቻችሁ አታውቁም፣ እርግጠኛ ነኝ።
አይ ነው።
የጤና ባለሙያ ነሽ። ስለዚህ አንዳንድ ምክር እንግዲህ ከጤና ባለሙያ እንጀምራለን እንደ content።
አዎ፣ ያው እሱ ባለቤቴ እንደዛ ስለሆነ የእሱን ብቻ ነው እንጂ እኔን አያውቁም እንጂ ሰርቼበታለሁ። በጤና ባለሙያነትም በደንብ ሰርቼበታለሁ።
Wow nice። እንዴት ነው ወደ social media የመጣሽበት አጋጣሚ? ወደ ቲክቶክ እንዴት ነው የተቀላቀልሽው?
የመጨረሻ ልጄን ወልጄ አራስ ሆኜ ባለቤቴም ሌላ ሀገር ሄዶ ነበር ለስራና ብቻዬን ሆኜ ይደብረኝ ነበር እና ዝም ብዬ አንድ ሁለት ቪዲዮ ሳዝግ ሰራው። በቃ አሪፍ ሲሆን ዝም ብዬ ቀጠልኩበት። ቤት ሲደብረኝ ነው በቃ የሰራሁት።
Okay፣ ደገፍ ያልሽ ከዛ ቆሰቆሽ
ደገፍ አረገኝ ማህበረሰቡ ነው የነካሁት።
አዎ፣ አይ እንደ ታላቅ እህት በጣም ብዙ ምክሮችን ያዘሉ ግን የሚያስቁ ሀሳቦችን ይዘሽ ትመጫለሽ እና እኔ አንዳንዴ አሳማና አስተያየትሽን ከየት ነው ግን የሚመጣላት እላለሁ።
እኔ እንጃ፣ ድሮ እንዲህ ነኝ። Normally በ normal life ኤም እንዲህ ነኝ። ዝም ብሎ የሚመጣልኝን ነው እንጂ የምለው ይሄ አስቤ አቅጄ ምናምን ማድረገው ነገር የለም።
አይ ላስቅ ብለሽ እንደማታደርጊ ይኸው ገና ሳንጀምር በፊት እያየን ነው።
አዎ፣ ዝም ብዬ።
እና እንትን ነው በጣም መነሳት ያለባቸው ሀሳቦችን ታነሻለሽ በሚያስቅ መንገድ ቢሆንም ግን እውነት ቁም ነገር ያላቸው ነገሮች አያለሁ ሁሉ ጊዜ እና ቀጥይበት ለማለት ፈልጋለሁ።
አባቴ ቁም ነገር የለሽም ይለኝ ነበር። አመሰግናለሁ።
አይ ይሄን ሁሉም ሰው ይመሰክራል ብዬ አምናለሁ። የቲክቶከር ላይ የምንከታተልሽ ሰዎች እኔ እከታተልሻለሁ እና ይሄንን መናገር እችላለሁ።
እሺ፣
እንዴት ነው ግን የመጣልሽ መጥፎ ነገር ምን አለ? ማለት ይሄ ወተሽ ሀሳብሽን ስትናገሪ ያን ነገር ብዙ ጊዜ ተቃውመሽ ነው የምትናገሪ፣ መጥፎ ነገሮችን ጥሩ ነገሮችንም support እንደምታደርጊው ምን ደርሶብሻል? የሚያስቀይም ነገር?
Honestly ምንም እንደዚህ የደረሰብኝ ነገር የለም። የሚያስቀይም ምናምን ተብሎ መልስ የተሰጠኝ የተለየ ነገር የለም። አንዴ ብቻ አንድ ልጅ መልሳ ቪዲዮ ሰራች። ከዛ መልሼ ስሰራባት አይ ይቅርታ ምናምን አለች። እኔ normally የሚናደድ ተናድጄ ምናምን አልሰራም። የሆነ ወይ ሌላ ነገር እላለው፣ ሰው መልሶ ይስቃል ምናምን ነው እንጂ አልፎ አልፎ ያው comment ላይ ምናምን የሚሳደብ ሰው አይጠፋም እንጂ ይሄ የተለየ የለም።
ያ እሱ ግልጽ ነው።
Comment ላይ የሚሳደቡት ደግሞ normally ወይ ስማቸውንም edit ያላደረጉ user ምናምን ወይ ምንም ቪዲዮ የሌላቸው ምናምን ስለሆኑ ያሳዝኑኛል። እንደውም የሆነ psychological support ነው የሚያስፈልገው
ችግር አለባቸው ብለሽ።
ምክንያቱም ምንም በቃ ምንም ነገር በህይወታቸው ማድረግ ስላቃታቸው ይመስለኛል የሚያደርገውን ሰው የሚሳደቡት እንጂ platform ኡ ለሁላችንም አለ። ወይ የሆነ የሚያደርጉት ነገር ቢኖር እነሱ የሚሰሩበት ነበረ። የሚሰሩት ስላጡ ወይ ስላልቻሉበት የዞሩ መሳደብ ስለሆነ ምንም አይመስለኝም። ወይ ደግሞ በቃ በጣም ቤተክርስቲያን ነገር post የሚያደርጉ ምናምን ናቸው የሚሳደቡት እና ይመስለኛል ቤተክርስቲያን ራሱ ወይንም የሚሄዱት እኔ ሄድኩኝ እንቁልልጭ ለማለት እንጂ ተምረው የሚመጡ አይመስለኝም። የምር ቤተክርስቲያን ሄደ ሰው በዛ መጠን አይሳደብም።
ልክ ነሽ።
ስለዚህ ምንም አይመስለኝም። Comment ነው እንጂ ይሄ የተለየ የገጠመኝ ነገር የለም።
አዎ፣ አለ አንዳንድ ሰው ይሄ መንገድ ላይ ማስጠንቀቂያ የሚደርሰው ሰው አለ።
ውይ
አንተ ምናምን ብሎ መንገድ ላይ የሚተናኮላቸው ሰዎች አሉ።
አረ መንገድ ላይ love ነው እንደውም።
ፍቅር ነው። ግን ምን ተጠቅመሻል? ቲክቶክ ላይ አሁን ስትመጪ እንደዚህ viral ከሆንሽ በኋላ የመጀመሪያ ጥቅም in kind በተለይ የተጠቀምሽው ነገር ከሰው ፍቅር ምናምን ውጪ ምንድን ነው?
In kind ያው ፓኬጅ ምናምን ያው በጣም ይላክልሻል።
የመጀመሪያ ፓኬጅሽ ምንድን ነው? መጀመሪያ የተጠቀምሽው?
ውይ I think የዚክራ Naturals የፊት product የምትሰራ እሷ መሰለችኝ። እሷ ወይ ጌሻሽ የምትባል bonnet የምትሰራ ልጅ አለች። ከሁለት አንዱ ናቸው መጀመሪያ የላኩልኝ። ብቻ እርግጠኛ አይደለሁም 100%።
አይ nice። ይሄን ነገር ያው እንድታስታውሽ ወደኋላ ነው። አሁን እንኳን ያው
አዎ፣ ከሁለት አንዱ፣ አንድ ቀን ልዩነት ስለሆነ የላኩት እርግጠኛ አይደለሁም እንጂ ከሁለት አንዱ ናቸው።
ትልቁን ፓኬጅ አልጠይቅሽ። ይቅር።
ይቅር። አይ ከዛ በኋላማ በቃ ውይ ብዙ ቁጥር የለውም።
ከዛ ብዙ ነው። አዎ፣ ጠላት ነው ማበዛብሽ እኮ ብዬ ነው። አሁን ትልቁን ብጠይቅሽ እንዴ ነው የሚባለው።
እውነት ነው፣ እውነት ማጅራት እንዳታስመቺ።
እኮ እሱን ነው እኮ። እና አሁን ላይ ወጣቶች በጣም teenager ኦች ምናምን social media ላይ እናያለን አይደል?
አዎ።
ጥሩም ጎን አለው፣ መጥፎም ጎን አለው። ቲክቶክም የትኛውም social media platform ኡ ምን የምትመክሪው ነገር አለ? አሁን ለጀማሪዎች especially social media ላይ አሁን እየመጡ ላሉ ሰዎች ምን ምክር አለሽ?
በጣም comfortable እየሆኑ ነው ሰዎች social media ላይ፣ share የሚያደርጉትን ነገር እየመረጡ አይደለም። ለምሳሌ አሁን እያየው ነበር ባለፈው የሆነ challenge ሲመጣ ወይ viral ለመውጣት ይሁን የሆነ የሰውነት አካላቸውን ማሳየት፣ የማይሆን ዳንስ ማሳየት፣ በቃ ይሄ የማይሆን ሰውነት አካል ማሳየት ምናምን። የሆነ ሰዓት ላይ ሁላችንም የሆነ እድሜ አልፈናል። እኔ አሁን 18 ዓመቴ ላይ እንደውም እግዚአብሔርን ማመሰግነው የዛኔ ቲክቶክ አለመኖሩ ነው፣ በእኔ ጸባይ ማለት ነው። እኔ ማይሆን ማይሆን ነገር file file ተደርጎ ተቀምጦልኝ ነበረ። ሁላችንም የምናልፍበት ኤጅ አለ፣ ምክር ማንሰማበት ማለት ነው። እና የሆነ ሰዓት ህይወታችንን መቀየር ስንፈልግ ይሄ በቃ የ digital world ነው፣ ቁጭ ነው የሚለው፣ ያመጡልሻል፣ አይለወጥም። እና በጣም comfortable ባንሆን፣ like comfortably የሰውነት አካልሽን ምናምን ማሳየት እኔ እንጃ እንዴት እንደሆነ። የሆነ ሰዓት ላይ ለልጆችሽ መልስ መስጠት ሊኖርብሽ፣ እማዬ ይሄ እንትንሽ ለምን ታየ ስትልሽ አይ ለዚህ ለዚህ ነው ብለሽ ለልጅሽ ምን ብለሽ ነው የምታስረጂው? ወይ ደግሞ ልጅሽ ተነስታ እንደዛ ብታረግ አይ ስርዓት አድርጊ ምን ብለሽ ነው የምትያት ራስሽ ያለፍሽበትን? እና በጣም comfortable ባንሆን ነው ምለው።
Yeah፣ አሁን ላይ ልክ ነሽ። ከዛ አንጻር live ላይም የሚታዩ ነገሮች ብዙ ደስ አይሉ።
አዎ፣ live ደግሞ እያሳሳቀ ነው እንደ ወንዝ የሚወስደው መሰለኝ። መጀመሪያ ቀስ እያልሽ ትንሽ ቅጣት ምናምን comfortable ትሆኝና መጀመር ሁሉም ያስፈራኝ live ለዛ ነው።
ብር ያሳዩሽ ነው የምትከተያቸው።
እንዴ ራሴን ደግሞ የሆነ ዘይት እየበላው ብገኘስ ያሰጋኛል።
እሱ እውነትሽን ነው።
እውነት የሆነ ወስዶ የማይሆን ነገር ላይ እውነት በርበሬ ልቃ ብቅም ሌሊት እየተነሳው ምናምን ብዬ እፈራለሁ። መጀመር ሁሉ እፈራለሁ እና
አዎ፣ ብዙም live ላይ እኔ አይቼሽ አላውቅም። ቀን ላይ ምናምን
አዎ፣ እና ያሰንፋል። እውነት ለመናገር አሁን ቲክቶክ ያሰንፋል። ምክንያቱም ገቢ ታገኛለሽ፣ ብር ትሰሪያለሽ፣ ምንም ጥያቄ የለውም። ማስታወቂያ ትሰሪያለሽ ምናምን። ስለዚህ ድሮ ወይ ተምሬ ምናምን ምናምን የሆነ ትያለሽ፣ አሁን why ለምን care አረጋለሁ TikToker ሆናለሁ ነው የምትይው።
በተለይ ወጣት ደግሞ ሲሆኑ
እና ግን አንድ ላይ ማድረግ ይቻላል at least።
ራሳቸው ላይ መስራት አለባቸው።
አዎ፣ የሆነ ነገር ስትማሪ ከሰው ጋር ራሱ deal ለማድረግ እኮ ለ promotion ም ለምንም ለመነጋገር ሰው ፊት ለመቅረብም አቀራረቡን አወራሩንም ታውቂበታለሽ። እና completely ያኛውን life ትተሽ አይደለም ሙሉ ለሙሉ ወደ ቲክቶክ move ማድረግ ያለብሽ ብዬ ነው ማስበው።
በጋራ ነው። ልክ ነሽ። አሁን ላይ ኮሌጅ ምናምን ተማሪዎች full time ራሱ TikToker የሆኑ ሰዎች አውቃለሁኝ ምናምን፣ እና ልክ ነው ብዬ አላስብም። እውቀት ምን ጊዜም አስፈላጊ ነው። ያለ እውቀት የምታደርጊው ነገር ያልፋል። ይሄም ለምን አይተናል እኮ ኢንተርኔት የሆነ ሰዓት ላይ ሲዘጋ ሁሉም ነገር ቀጥ ነው የሚለው። ያን ሰዓት ህይወትሽ ምን ይሆናል? እኛስ ወደ ስራ አለም ነው ትገቢያለሽ፣ እነሱ ወዴት ይሄዳሉ? ያ ነገር ልክ ነሽ። አስተያየቶች ስትሰጪ በተለይ እንደዚህ teenager ኦች ላይ እንዳለን ትንሽ እንቆይ ብዬ ነው፣ እንደ ታላቅ እህት ስለምትናገሪ ብዙ ጊዜ ከእነሱ ጋር እንቆይና ፍቅር ምናምን ይሄ engage ሲደራረጉ አስተያየት ትሰጫለሽ። ምንድን ነው ቆይ ማለት አሁን ላይ ለምን ይመስልሻል እንደዚህ የሆነው?
እኔ አላቅም። ቀለበት ምናምን ሁሉ ያስራሉ እና እኔ በጣም ነው የሚገርመኝ። አላቅም እንዴት፣ I think እንዳልሽው የ social media ው ምናምን influence ኡ፣ አሁን ትልልቅ ሰዎች couple ኦች ፍቅራቸው ምናምን ሲያሳዩ የሆነ በፊልም ምናምን እንቀናለን እኮ አይደለ? አሁን ምንድነው The Guilt ምናምን የሚል ፊልም ድሮ ሆፕ እና ማይክልን እያየን ምናምን የተመኘነው ነገር አለ አይደል? ጩጬ እያለን እንደነሱ ለመሆን ይመስለኛል፣ እሱን ለመድገም ምናምን ይመስለኛል። እና እንደውም ከሆነ እድሜ በኋላ በፊት እንደውም ባያዩ ራሱ ጥሩ ነው።
እንደ ወላጅም አንቺ አሁን ያው ልጆች ታዳጊ ልጆች አሉ፣ ሴትና ወንድ ልጆች አሉሽ እና እስቲ ምንድን ነው የምታስተላልፊ ለወላጆችም?
እኔ አሁን እንደው እግዚአብሔር ይርዳኝ። By the way ወላጅነት ከውጭ ሆነሽ እንዲህ እንደምታወሪ ምናምን አይደለም፣ ከባድ ነው። እምቢ ካሉሽ ወይ አውጥተሽ አጥያቸው ወይ እንትን አትያቸው። አንቺ በተቻለ አቅም በስርዓት አሳድገሽ ራሱ በቃ እግዚአብሔር ይርዳኝ ነው የምትይው ልጅን ለማሳደግ። ግን ስልክ የምሰጣቸው አይመስለኝም። በቃ እስከሆነ እድሜ fully responsible መሆን ናቸው ብዬ እስካስብ ድረስ ማለት ነው። አንድ ሰው ላደረገው ነገር በቃ አምኖ፣ አሁን ቀለበት የሚተሳሰሩት የ14 የ15 ዓመት ልጆች አምነውበት ነው እንዴ?
No.
አይደለም። ለወደፊት እኮ እኛ አሁን ፌስቡክ ላይ ራሱ የ8 ዓመት ምናምን memory ሲመጣ እንዲህ አይደል እንዴ? ጌታ ሆይ፣ ያኔ ደግሞ grammar የለ ምን የለ፣ ዝም ብለሽ የመጣልሽ እንግሊዝኛ አስቢ። እነዚህ ደግሞ በቪዲዮ እኔስ ቀስ እያልኩ delete ወጋው እያልኩ delete።
የሆን limit አደረጋሽ።
በስመ አብ እንዴት ያሳፍራል። አሁን አስቤ ደግሞ በቪዲዮ አታጠፊውም ደግሞ።
ደግሞ ከባድ ነው። የወላጆችም ክፍተት አለ ብዬ አስባለሁ። የት እንደሚውል ልጅሽ የዚህን ያህል ማትከታተየው ምን እያደረገ እንደሆነ ራሱ እኔ እንጃ።
አዎ፣ በዛ ላይ ደግሞ post ከተደረገ ምን ካለ ያዩታል አይደል?
አዎ፣ አሁን ላይ እኮ በጣም ምንድን ነው የሚባለው አንድ ሆነናል እኮ፣ በቃ እዛ ያለውን ነገር ታየዋለሽ፣ እስርሽ ነው። ጎረቤትም ቢሆን ያያል ሌላ።
አዎ ያያል። እና በቃ የሆነ እኔ እንጃ ከባድ ናቸው teenage ማሳደግ። እኔ teenage ስለነበርኩ አውቀዋለሁ እና አልሰማም ነበር። እኔ አሁን በዛ ሰዓት ማደርጋቸው ነገሮች አሉ፣ ግን አልሰማም እላለሁ። ግን ብትመከሪ ደግሞ እንደሚመክርሽ ሰው ደግሞ ምጣዩ የለም።
ልክ ነሽ።
ግን በሰማው ምለው አለ። እኔ አሁን ለምሳሌ ያኔ አሁን የሚቆጨኝ ማለት ነው።
በጣም ማትረሺው ትውስታሽ ምንድን ነው teenager ላይ ካደረግሽው?
በጣም ረባሽ ተማሪ ነበርኩ ማለት ትምህርት ቤት ማለት ነው።
እኮ።
እና ሰደርያ ካለበሽ ትምህርት ቤታችን መግባታችን እኔ በጣም እንትን የተባለ በጣም በስነ ስርዓት የተካበደ ትምህርት ቤት ነው የተማርኩት። ኮምቦኒ ይባላል። እና መጨረሻ ላይ አልቻሉም፣ አባረሩኝ። ከዛ ሌላ ትምህርት ቤት ገባሁ። የምወደው ትምህርት ቤት high school የጨረስኩበት ደቡብ። በጣም tolerate አድርገውኛል። እነሱ ባያደርጉኝ ተምሬ ሁሉ ላልጨርስ እችላለሁ በበጥባጭነቴ። እና ሰደርያ ሳንለብስ እኔና አንድ በጣም ወዳት ጓደኛ ያለች፣ አሁንም ጓደኛዬ ናት፣ ናርዲ ትባላለች። እና ለምዶብን በጀርባ እየዞርን በአጥር ነው ምንዘለው። በቃ ለምዶብን በአጥር ነው ምንገባው።
በሩ አይመቻችው።
ከዛ ጋሽ በቄ ይባላሉ። በጣም ዳይሬክተሩ በጣም ነው የሚወዱኝ ብረብሽም ማለት ነው። እና አንዴ እንዲህ እየሄድኩ አዩኝ ከሩቅ፣ ያደሺ በቃ በሰው አስጮኸ አስጠሩኝ። እና ዞር ስል ክፍት እኮ ነው በሩ፣ ለምንድን ነው የምትሄጂው? በዛ አልዘጋም። ምን ያስኬድሻል? አመል እኮ ነው እንዲህ የሚያደርጋት ነይ ብለው በበር አስገብቶ
ይደብርሻል በሩ ማየት።
አንዴ ደግሞ አባቴ ትምህርት ጎበዝ ነበርኩኝ፣ ግን እንትን ብያለሁ somehow አልተጠቀምኩበትም potential ኤን። ካምፓስ ስገባ ነው በስነ ስርዓት የተማርኩትኝ። እና ከዛ አባቴ በቃ እኔ ወላጅ እያላችሁ አትጥሩኝ ምናምን አለ መጥቶ፣ በቃ አይመለከተኝም ካሁን በኋላ፣ ለእኔም ለጓደኛዬም ነው የእኔ አባት ወላጅ ነው የሚመጣው እና አይመለከተኝም ካሁን በኋላ እንዳትጠሩኝ እንዳትጠሩኝ አለ። በቃ መረረው ሁሌ ሲጠሩት ማለት ነው። ከዛ ልንባረር እያስወጡን ጋሽ በቃ ያልኩሽ ልክ እኔ ጋር ሲደርሱ እችኛዋ እንኳን አባቷም የራሷ ጉዳይ ብሏት ትግባ እናንተ ነው።
አስተማሪ ወላጅ።
እሷ ትግባ የራሷ ጉዳይ ተብላለች፣ እናንተ ነው ያለውና አረሰው። ካምፓስ ስገባ ግን አንድ ሌላ ጓደኛ ገጠምኩኝ። Completely the reverse ነው የሆንኩት። እኔ high school እያለሁ mood ቆጨኝ። ብዙ ነገር አጥቻለሁ high school። አሁን ይሄ ሊያስቅ ምናምን ይችላል፣ ግን እንደዛ በማድረጌ ይቆጨኛል። በቃ አሁን ባለቤቴ አንዳንዴ ለምንድን ነው ቆይ medicine ያልተማርሽ ምናምን ይለኛል እና አታቀኝም high school እያለሁ ለዛ እንደዛ አትበል እለዋለሁ። እኔ ተምሬ መመረቄ፣ high school ለሚያውቁኝ ሰዎች ተምሬ መመረቄም ትልቅ ነገር ነው እላለሁ። ካምፓስ ስገባ ግን completely ሌላ ሰው ነው የሆንኩት። በማዕረግ ምናምን የተመረቅኩት ግን finally ያው
ከመጀመሪያ ብትሰሪ የእንስሳት አንቺም እንደሱ ዶክተር ነበር።
ለዛ ነው እሱ እንደዛ ይላል። እኔ እኛ በጣም ማይሆን life ነው ያሳለፍነው።
እዛ ሐዋሳ ዩኒቨርሲቲ ነው የተማርሽው?
እዛ ሐዋሳ ዩኒቨርሲቲ ነው የተማርኩት።
እድለኛ ነሽ። አልወጣሽም።
አልወጣሁም።
አይ እንዴት ነው እስኪ አሁን የጓደኝነትን ተጽዕኖ high school ላይ አይተሽዋል። አንቺ ለራስሽ ህይወትሽ ምሳሌ ነው። ዩኒቨርሲቲ ላይ ደግሞ ጓደኛ ስትቀሪ እንትን ስትይም ሌላ environment ስትሆኝም አይተሽዋል እና አሁን ላይ ያለ ጓደኝነትና ስለ ጓደኝነት ትርጓሜሽ እንዴት ነው?
እኔ እውነት ለመናገር ጓደኞቼ high school ላይም ተጽዕኖ አድርገውብኝ አይደለም፣ የራሴ ጀዝባነት ነው እንጂ እስካሁን ጓደኞቼ ናቸው። By the way ራሳቸው ሚዜዎቼ ናቸው።
ራሳቸው ናቸው።
የልጄ ክርስትና እናት ናቸው። አሁን ምልሽ አጥር አብራ የምዘለውን የልጄ ክርስትና እናት ናት። እኔ ጓደኛ አልቀይርም፣ በባህሪ ጨምራለሁ እንጂ ከገባሽ የለም for life ነው፣ መውጣት የለም።
ይላል
እና እንደገና ከወንዶቹ ደግሞ አንደኛው የወንዱ ልጄ ክርስትና አባት ነው።
Forever ነው።
የ high school ጓደኞቼ ናቸው። በጣም የምወዳቸው ናቸው። ብዙ ነገር የሆኑልኝ፣ አሁንም አንድ ነገር አንድ ስልክ ብደውል ዘለው የሚደርሱልኝ ናቸው እና እኔ እነሱ አድርገውኝ ሳይሆን የራሴ ማገናዘብ ችግር ነው ብዬ ነው ማስበው እንጂ ተጽዕኖ ቢሆን In good way እንደውም እኔ አሁን ለምሳሌ በ in good way እንትን ያልኳቸው ካምፓስ አሉ፣ ምንም የማይመስላቸው ማለት ነው።
ግን አሁን ላይ ግን አለ።
አዎ ጓደኛ ምንም ጥያቄ የለውም እንትን ይልሻል፣ ግን ተጽዕኖ ያደርግብሻል። Mood ለመመሳሰል፣ ከነሱ ጋር match ለማድረግ ምናምን ብለሽ ማይሆን ነገር ውስጥ ፋራ ላለመባል ምናምን የሚገቡ፣ እኔ እንደዛ አልነበርኩም by the way።
በራስሽ ነው።
ራሴ ነኝ እንጂ ማንም influence አድርጎኝ የሆንኩት ነገር የለም። ግን አለ እንዳልሽ ፋራ ላለመባል፣ ለመመሳሰል ምናምን የሚያደርግ ብዙ ሰው አለ።
አይ ደስ ይላል። ያው የነገርሽኝ ነገር እንዳለ ሆኖ አሁን ላይ ጓደኝነት ማለት መጥፎ የሰውን ሕይወት እስከ ማሳጣት፣ ሕይወትሽን እስከ ማደበላለቅ ድረስ የሚደርሱ ጓደኝነቶች እንዳሉ social media ላይ እያየን ነው አይደል? ከዛ አንጻር አሁን ጓደኝነትን ትርጓሜ ላንቺ ለያዳ ምንድን ነው የሚለውን ነበር ያሰብኩትኝ፣ ጠቅላላ አድርገሽ እንድታስረጅልን።
ለእኔ ጓደኝነት process ነው። ለምሳሌ ይሄ በአንድ ወር ተነስተሽ ልሙትልሽ አንቺ ምናምን የሚባል የለም። ጓደኝነት አብሮ በመዋል በማሳለፍ የሚያድግ ፍቅርና መተሳሰብ ነው። ለዛም ይመስለኛል አሁን social media ላይ ይተዋወቃሉ፣ ጓደኛ ይሆናሉ። በአንድ አመት ውስጥ ያንን ሁሉ ልሁንልሽ ልትባባይ አትችይም። By the way it takes time ጓደኛ የሚለው stage ላይ ለመድረስ። የመጣ ሰው ሁሉ ጓደኛሽ አይደለም። ለእኔ እንደዛ ነው። እኔ ጓደኞቼን ቀስ ብዬ ጊዜ አሳልፌ ተጫውቼ በችግር በሀዘን አይቻቸው ብዙ አሳልፈን ስለሆነ የተዋደድነው ምን ያልነው በህይወት ያምናቸዋለሁ። የ16 የ20 ዓመት ምናምን ጓደኛ አሉኝና ቀልድ አይደለም። እንደዛም ሆኖ ሲካካዱ ልታይ ትችያለሽ እኮ። ግን ለእኔ ጓደኝነት በቃ የሚያድግ ነገር ነው እንጂ ይሄ በአንድ ሳምንት ምናምን match ጸጉር ሹሩባ ስለተሰራሽ ወይም match ስለለበሽ የሚመጣ ነገር አይደለም ጓደኝነት።
ነሽ። እሱ ልክ ነሽ።
Match ጸጉር ማንን አይቼ ነው?
ልክ ነሽ። በእውነት ይሄ የሆነ environment ላይ ተመሳሳይ ነገር ውስጥ ስለተገናኘሽ ጓደኛ መሆን ትቻለሽ ማለት አይደለም።
አይደለም።
ለምን የተለያየ ቤተሰብ የተለያየ culture ውስጥ ያደግሽ ሰው ነሽ እና የሆነ energy መመሳሰል አለበት ብዬ አምናለሁ ብዙ ጊዜ።
Energy ሽ መመሳሰል፣ understand መደራረግ ምናምን አለብሽ።
አለበለዚያ ምንም ጥቅም የለውም። እሱ እስማማለሁ። እስኪ ያዳ ለታናሽ እህቷ ምን ትመክራለች እንደ ሴትነት?
እንደ ሴትነት በተለይ relationship ውስጥ ለሚገቡ ሴቶች ነው እኔ በጣም እንትን እምለው እና
ደስ ይለኛል እንደውም ከሱ በጀመረሽ ብትናገሪ።
አዎ፣ ይሄ ወንዶች ሲያጃጅላችሁ አትመኑ። ይሄ በጣም ነው የሚያስቀኝ። አንድ በጣም ነው የሚወደኝ፣ በምን አወቅሽ? አንቺን የመሰለች ሴት ልጅ ውለጅልኝ አለኝ። እንደዚህ አይነት ፍቅር የለም ማለት የምታምኚውን ነገር ላይ እንዴ የወደደሽ ሰው ለውለጅልኝ አይደለም የሚመጣው መጀመሪያ። እና በዚህ የሚሸወዱ ልጆች አሉ። በጣም ነው የሚወደኝ፣ በምን አወቅሽ? በቃ አንድ ቦታ ሲሄድ ራሱ ይደብረዋል ቤትን ቁጭ እንድል። ይሄ toxic ነው። የሚወድሽ ሰው ነጻነትሽን ነው የሚሰጥሽ። የምትፈልጊውን ነገር explore እንድታረጊ ነው የሚያደርግሽ። እና ይሄ ፍቅርን የምተረጉምበትና ብዙ ሴቶች ህይወታቸውን እያበላሹ ነው ለማይሆን ሰው ማለት ነው። እና ፍቅርን የምትተረጉምበትን ይመጣል። By the way ሁሉም ሰው እኮ የመጀመሪያ ይሄ high school ላይ እኔ ፍቅር ልሙትልህ ምን አጥር ላጥር የእርሾ ሰው አታገቢው። በጣም እስከ ስንት ልጆች አታገቢም። ህይወትሽን አትሰዊ ለሱ። ገና ብዙ የምታልፊው እንትን አለና ራስሽ ላይ ስሪ። የራስሽ አይምሮ mature ሲያደርግ ማን እንደሚገባሽ እና ማንን እንደምትፈልጊ ታውቂያለሽ። ማይገባሽ ቦታ አትውደቂ። ባጭሩ life ሽን አታስቀሪ። ምን በወጣሽ 11ኛ ክፍል ወልደሽ ምን መሆን እንደምትችይ እንኳን ሳታቂው አስቢ፣ ሳታቂው። ምክንያቱም ትምህርቷን ጨርሰ የሆነ ነገር ብትሆን ይሄኔ ምን እንደምትሆን እንኳን ሳታውቀው ነው ባጭሩ life ዋ የምትቀጨው። እና እንደዛ አታድርጊ፣ አትጃጃሉ። በቃ ይሄ ውለጅልኝ፣ እኔ ያለ አንቺ ታንቄ እሞታለሁ፣ ይሄ መርዝ ጠጣለሁ።
ፍቅር እንደዛ
ቀሩ ግን አይደል በረኪና የሚጠጡት አሁን የሉም።
የአሁኑ በረኪና አይገልም።
የሉም። አንቺ ትተዋል መጠጣት።
የአሁኑ በረኪና አይገልም፣ ትተውታል። እና አሁን እንትን ላይ አሁን ላይ ይሄ እንዴት ነው ወደ social media ሲመጡ or ስራ አለም ላይ ሲመጡ በተለይ ሴት ላይ ብዙ ነገር እናያለን አለ sexual ነገር በደንብ እንትን እና እስኪ ምን ማስተላለፍ ትፈልጊያለሽ?
በጣም።
በተለይ ይሄ ሚዲያ ላይ ላሉ ሴቶች፣ ለሚመጡ ሴቶች ታውቂዋለሽ ያለውን ነገር፣ market ኡ ላይ ያለውን ነገር ምናምን እና በትንሹ ቢሆን ትሰሚያለሽ። በዙሪያሽ ያሉ ሞዴሎች አሉ አብረውሽ የሚሰሩ ቲክቶከሮች እና እስኪ ምንድነው advice የምታደርጊው?
ሊያናግሯችሁ ሲጠሯችሁ ትንሽ እንኳን ከወሬ ወጣ ሲል ወደ ወሬ መመለስ ነው። ይሄ አጉል ትንሽ ማለት እንትን ይፈልጋሉ፣ የሴቷን እንትን ይፈልጋሉ ማለት አይደለም ግን እና ደግሞ ማንኛውም ሰዓት ላይ የሆነ ቦታ stage አሁን ቢሮ ዘግቶ እንዲያርጎኝ ምናምን ነው ሲሉ ቢያንስ ለአንድ ሰው ማን እንደሆነ እንኳን ሳያውቅ ሰው ተቀጣጥሮ ተነስቶ የሚሄድ ሰው አለ። እና serial killer ራሱ ሊቀጥርሽ ይችላል፣ ሌላው ቀርቶ ማለት ነው። እና የት እንደሚሄዱ ምን እንደሚሉ ወይ ከሰው ጋር ቢሄዱ አጉል መቃለድ ምናምኑ ራሱ ቢቀር by the way እንደ free pass ነው። ልክ ስትቃለጁ እኮ ወደ ሌላ ነገር ነው የፈለግሽ ምናምን የሚመስለው አለ። እና ደግሞ እውነት ለመናገር ትልቅ ደረጃ ለመድረስ ወይ ፊልም ለመስራት ምናምንም የሰማሁትም እሺ እንደሚሉ ከዳይሬክተር ጋር ከምን ጋር ምናምን ነው። እና እውነት ለመናገር ለዛ ይመስለኛል ዝም ብለው ምንም የማይችሉ ሰዎችን ፊልም ሲሰሩ የምናየው አይደለም። Talent ሽ ሌላ ቦታ፣ audition ሽ ሌላ ቦታ ሆኖ እኮ ነው። እና
እንጂ የሚሰሩ ሰዎች አይደሉም ያሉት። Audition ሽ ሌላ ቦታ ተመችቶኛል።
የምር ግን እውነተኛ talent ካለሽ you will make it።
Audition
እንዴ ሁሉም እኮ እንዲያርጉ አይደለም እዚህ ደረጃ የደረሰው እና you will make it። በቃ ይሄ ባጭሩ እንትን አትበይ።
Yeah፣ ልክ ነሽ። አይ እንትን ነው በጣም ሰው አይረዳም። በተለይ አንቺ ልክ የሆነ ቦታ ጋር ስትቆሚ ምናምን እንዴት እዛ ጋር እንደደረስሽ ብዙ ሴት አያውቅም። ብዙ ፈተና የሚያልፉ ሴቶች አሉ። በዛው ልክ ደግሞ በአቋራጭ የሚመጡ ሰዎች አሉ። እንዳልሽ audition ኑ ሌላ ቦታ ሆኖ ካሜራ ጋር የሚመጡ ሰዎች አሉ እና ያን ነገር እውቀቱ ቢኖራቸው ብዬ አስባለሁ።
እነዛም እኮ ብዙ ስለማይናገሩም ሊሆን ይችላል እንዴት opportunity እንዳገኙ፣ እንዴት እንትን እንዳሉ። የምር ትልቅ ደረጃ ያሉት ደግሞ share ቢያደርጓቸው ጥሩ ነበር። ምክንያቱም አሁን አንድ way ብቻ እንዳለ እያሰበ ነው ሰው።
Yeah፣ ይሄ ትክክለኛው መንገድ የሚያስተውልም ሰው የለም። መሀሉ አይናገርም የሚሉት ነገር አለ እኮ እሱ ነው።
አዎ፣ እኔ ራሱ personally ማቃት ሴት አለች እና ቆንጆ ተከታታይ አማርኛ ድራማ ፊልም ዋናውን ገጸ ባህሪ ሰጥሻለሁ ብሏት ዳይሬክተሩ ሻርፑን እና ኮፍያውን አድርጓል ይዟል script ኡን። እንሂድ ይኸውልሽ script ኡ ያላት ማቃት አለች። Script ሰጥቷት
የውሳኔ ጉዳይ ነው። አይ ሁሉም ነገር በጊዜው ይሆናል ለአንቺ ካለው እና
አዎ፣ እሱን ነው የምልሽ። ካልሆነ ደግሞ
አንዳንዴ እውቀት ማነስ ነው ላለ አሁን ደግሞ በጣም ወጣ ማለት እየተነገረም ስለሆነ ያን ያህል የሚሸወድ ሰው አለ ብዬ አላስብም። እንዲሁ ለማሳወቅ ነው እንዳይጓጉ እንደ ታላቅነት እንድትነግራቸው
አዎ እውነት ምንም በቃ ሌላ ሌላ ነገር መስራት ይችላሉ። በቃ ግዴታ አይደለም። የእውነት talent ካለ ደግሞ ቤት በዚህም በዚህም አድርገው ይመጣሉ። አሁን ቲክቶክ ጥሩ platform ነው by the way። አሁን እያቸው እስቲ እነ ሉአል፣ እነ ባምቢ፣ ይሄ ራሳቸውን ሁለት ሆነው ምናምን የሚሰሩት በረከት፣ በቃ አሁን እነሱን የትኛውም ፊልም ዳይሬክተር አይፈልጋቸውም? ይፈልጋቸዋል። በቃ በዚህ ራሱ talent ሽን ማሳየት ትችያለሽ።
ትችያለሽ እንጂ ይሄ ቀጥታ እነሱ የምታስቢው ብቻ ይሄ script ተሰጥቶሽ deal ፈጽመሽ ምናምን የሚባለው ላይሆን ይችላል። እኔ የሆነ ሰው እንደዚህ ጠይቆ የሚገርምሽ ሴት ነች እና ልጅ ነች ምናምን እና የተሰጣትን character ትንሽ እህት ሆና ነው ምናምን ግን እንደዚህ ተባልኩ አለች። በጣም ትንሽ ልጅ ነች እና ተማሪ አንቺ ስሪ፣ ገንዘብ make አድርጊ፣ ራስሽ produce አድርገሽ ራስሽ main character ነሽ ትሰሪያለሽ።
እሱን ነው የምልሽ።
የጊዜ ጉዳይ ነው። ምንም ሌላ የሚያስፈልግ ነገር የለም አልኳት እንደውም። እና thank you ያዳይ፣ ጥሩ አገላለጽ ነው የገለጽሽ። ይሄን ነገር post ለማድረግ ደስ ይለኛል። Audition ሌላ ቦታ፣ ቀረጻ ሌላ ቦታ ተመችቶኛል። እና እስኪ ወደ family ደግሞ ልመለስ።
ወደ ልመልስሽ ወደ ኋላ።
ወደ እኔ family?
ወደ ራስሽ።
እሺ፣ እኔ ወደ አመጣሁት መስሎኝ ነው።
አይ፣ ወደ
እኔን ወደ አመጡኝ።
አይ፣ አንቺ ወደ አመጣሻቸው።
Okay።
አይ፣ ትንሹ ልጅሽ እወደዋለሁ። አንዱ crush አለብኝ።
ታዳላላችሁ ለሱ።
Crush አለብኝ። እንዴት ነው አሁን እናትነት ቤት ውስጥ የምታሳልፊበት ጊዜ፣ አያይዘሽም ደግሞ አሁን ላይ single mom፣ እኔ የራሴ attitude አለኝ። Single mom ጥሩ ነው የምልበት side አለኝ፣ የማልቀበላቸው ደግሞ idea ዎች አሉ። እስኪ ስለሱ የሆነ ነገር ብትይኝ እንደ እናት እና አሁን ላይ እዛ ትዳር ውስጥ እንዳለች ሴት። እኛ ብናወራው ብዙም አያምርም ስላላገባው ደግሞ።
በዚሁ ትያለሽ።
በዚህ አላገባም።
በዚሁ CV ታስገቢያለሽ።
ምን ትያለሽ?
እናትነት ሁሌም ነው የምለው በጣም ደስ የሚል ነገር ነው፣ ግን በጣም ከባድም ነው። በቃ የሆነ ሰዓት ያስብልሻል። በቃ የሚሰለችልም ግን ህይወትሽን ለዘላለም ነው የሚቀይረው እናት ስትሆኚ ማለት ነው። Purpose ይሰጥሻል። እኔ አሁን ድሮ ምን ዛሬ መኪና ቢደፋኝ ምናምን ምንም የማይመስለኝ ሰው ነበርኩኝ። አሁን ግን እንደ አለመኖር የምፈራው ነገር የለም። አምላኬ ልጆቼን ማሳድግበት እድሜ ስጠኝ፣ በቃ በሰው ልጅ እንዳያድጉ ልጆቼ። ምክንያቱም ማንም እዚህ ምድር ላይ እንደ እናትና እንደ አባት ልጅን የሚያሳድግ የለም። እንደ እናት ብቻ አይደለም ለው፣ እንደ እናትም እንደ አባትም ለእኔ ሁለቱም አስፈላጊ ናቸው። ያው ግዴታ ማይሆኑ ሊሆን ይችላል። እኔ ለምሳሌ ባለቤት የሌለበት ልጆቼን እኔ እንጃ ምን አይነት ልጅ ሊሆኑ እንደሚችሉ አላውቅም። Almost ደስ የሚለው childhood ኣቸውን ያሳለፉት ከሱ ጋር ነው እና ቀላል አይደለም የአባት ፍቅር። ግን ብዙ ሰዎች single mom የሚሆኑት ወደው አይደለም።
Yeah፣ ልክ ነሽ።
በጣም ጠንካሮች ናቸው፣ አደንቃቸዋለሁ። ምክንያቱም እኔ single mom ሳልሆን ነገሮች ይከብዱኛል። በቃ መቆጣጠር እስኪያቅተኝ አንዳንዴና አስቢ፣ እኔ የውጭውን ስራ ተደግፌ የቤቱን ልጆቹን ተደግፌ ድጋፍ አለኝ ማለት ነው። እንደዛ እያረኩ እነሱ ግን ውጪ ወጥተው ሰርተው hustle አርገው መጥተው ልጃቸውን አጥበው አብልተው አስተምረው financially ራሳቸውን support አድርገው፣ ይሄ ማለት እንትን ነው፣ ይሄ super hero ምናምን ፊልም ላይ የምናያቸው አይነት እኔ እንደዛ ነው ማያቸው single mom ኦች። እና single mom በብዙ ነገር ሊሆኑ ይችላሉ ሴቶች። አንደኛ ተሸውደው ብዙ ጊዜ እሞትልሻለሁ፣ እገለበጥልሻለሁ፣ እኔ ያለ አንቺ ህይወቴ ምናምን እንዳልኩ ብሎ አታሏት ትገባለች፣ ትወልዳለች፣ እንትን ይላል። ሁለተኛ ደግሞ ወይ በህይወትም ላይኖር ይችላል፣ በብዙ አጋጣሚዎች እንትን ይላል። ሶስተኛ ደግሞ ምንም ያለ commitment ሴቷም ዝም ብላ ወዲህ ወዲያ ስትል ታረግዛለች፣ አላቅልሽም ይላታል፣ ይክዳታል። ለዛ ነው በቃ ከማይሆን ሰው ጋር እንዲህ አይነት እንትን ውስጥ መግባት አያስፈልግም።
አንዳንዴ አሁን ላይ እናያለን ሰዎች discuss ራሱ ሲያደርጉ as a fashion ሁላ የሚከተሉ ሰዎች አሉ። ማለት እኔ single mom ነው በቃ መሆን የምፈልገው የምትልሽ ሴት አለች። ምንም ገና ምን ህይወቱንም ሳታየው። እና ይሄ እኔ የትዳርን commitment ከመፍራት አንጻር ነው ብዬ አስባለሁኝ። ከዛ አንጻር ነው advice እንድሰጨው የፈለግኩትኝ።
Okay፣ እንደዛማ
የመጀመሪያ የሆነ ጊዜ viral የወጣው ቪዲዮዎች ላይ ስለ ትዳር ጥሩነት እያወራሽ ነበረ። እና የሆነ እሱን ነገር አንዳንዴ ይሄ ጥሩ ነገሮች በጣም ሲነገሩ ሰው አይምሮ ላይ የምትፈጥረው የሆነ ምስል አለ እና አንዳንዴ ጥሩ ነው ብዬ አምናለሁኝ።
እንዴ ግድ እኔ አሁን ለምሳሌ ሁሌ የምለው ነገር ማለት ነው በህይወቴ ካረኩት ትልቁ ነገር ማግባቴ ነው። ሰው አሁን መውለዴ ምን ምናምን ብሎ ያወራል። No፣ ማግባቴ ሌላው ቀጥሎ የመጣ ነው። ሁሉም እንደ ትዳር ለእኔ ትልቅ ነገር የለም። እንደ ትዳር እረፍት የለም። አንዳንድ መጥፎ ትዳሮች የሁሉም ትዳር ምሳሌ መሆን አይችሉም። By the way የሚወሩት መጥፎዎቹ ስለሆኑ እንጂ እኩል በኩል ነው ጥሩ ትዳር ያለው፣ ጥሩ ባል ያለው። እኔ እንጃ እኔ የባል ጥቅም ይሄ ነው ብዬ ሁሉ የማወራው አይደለም። በእውነት እኔ ህይወቴን ራሱ imagine ማድረግ አልችልም። ባላገባ ኖሮ miserable መሆን ይመስለኛል። በቃ በብዙ ነገር ጥሩ አድርጎኛል ትዳር። ለህይወቴ purpose ሰጥቶታል፣ ልጆች ሰጥቶኛል፣ በቃ ቤት ሰጥቶኛል። እንዴት ነው ቤት ሰጥቶኛል ስልሽ አልገዛውም ደግሞ ቤት ሊሰጠኝ ያሰበካል።
እንዳትይዙባት።
እንዲህ ዝም ብሎ መኖር ሳይሆን፣ ዝም ብሎ ገብቶ መውጣት ሳይሆን በቃ ይሄ home የምትይው ነገር የለም። በቃ ከሆነ ቦታ እኔ አሁን ጓግቼ ነው የሚሄደው ባለቤት ካለ ወይም ለማግኘት ምናምን። እና አትስሙ አትስሙ ማለቴ የተበደሉ አይደለም። እኔ እንደኔ እንደውም የተበደሉ ሴቶችን የሚሰማ የለም። የተበደሉ ሴቶችን እየሰማችሁ ትምህርት ውሰዱ። ከማን ጋር ነው የምኖረው ብላችሁ ሰውን ያው አውቆ አይጨረስም፣ ግን አለ የምትገምችው ነገር እኮ አለ አይደለ? አይታችሁ ግቡበት እንጂ በትክክል ምርጫችሁን እንትን ካላችሁ፣ እግዚአብሔር ከረዳችሁ፣ ከጸለያችሁ በምርጫ ብቻ አይመጣም ደህና ሰው። ያው አሁን የምንሰማው ብዙ ታሪክ አለ እንጂ ውይ በስማ የለም።
ከትዳር የሚሻልም የሚበልጥም ነገር የለም።
የለም፣ እኔ የለም በህይወቴ። የሁሉንም አልወክልም እስቲ ግን ለእኔ እንደ ትዳር ምንም ነገር የለም።
አዎ፣ እኔ መነገር አለበት ይሄ የምንሰማቸው አደገኛ አደገኛ ነገሮች እንዳሉ ሁሉ ለመማሪያ እንደሚሆነው መጠን ጥሩ ነገር ሲወራም አንዳንዴ okay በዚህም side የኔ ህይወት ይሄኛው ጥሩስ ቢሆን ብለሽ ማሰብ እኮ አንዳንዴ ጥሩ ነው። እና እንደ ፋሽን ምልሽ የምሬ ነው። እውነት አሉ እንደዚህ የሚያስቡ ሰዎች። እንዲህ ስለሆኑ ነው እንደዛ ስላልሆኑ ነው ብዬ ከሆነ ቡድን ጋር መመደብ እነዛን ሰዎች አልፈልግም። የሆነ የራሳቸው የመጡበት የሆነ ነገር ይኖራል ወይ trauma ይኖርባቸዋል።
በጣም ከባድ ነው by the way single mom ነት።
አሉ የሚሉ አያውቁትም እኔ አያውቁትም ብዬ ነው የማስበው።
ማለት እንትን አይልም። የምትጓጊለት ነገር እኮ አይደለም። ይሄ የሚያስመኝ የሚያጓጓ ነገር አይደለም፣ ግዴታ ካልሆነብሽ በስተቀር።
እንትን ብር make አደርጋለሁ፣ ከዛ በቃ single mom ሆናለሁ፣ አንድ ልጅ ወልዳለሁ ምናምን የሚሉ ሰዎች አሉ። ቀለል አድርገው።
እንደዛ እኮ የሚባል ነገር የለም። Like ብር ልጅን አይሰራም። አንድ አይደለም እኮ እናትና አባት፣ role ሽም የተለያየ ነው። ልጅ ከአባት የሚማረውና ከእናት የሚማረው ነገር የተለያየ ነው። እኔ አሁን በምንም ተአምር የአባታቸውን ቦታ ልሸፍንም ሊይዝም ምንም ላረግ አልችልም። ባይኖር 50% ወላጅነት ይጎልባቸዋል እንጂ እኔ እናትም አባትም፣ እንደውም የሆነ ጊዜ የሆነ ቪዲዮ አይቼ ጀግና እናት ያለው አባት አያስፈልገው ምናምን የሚል ቪዲዮ አይቼ ይሄስ በጣም wrong ሰርቻለሁ። እኔ በጣም አባቴን ፈልገዋለሁ። እኔ ራሱ personally ብትጠይቂኝ ማለት ነው። እና የሚባል ነገር የለም። እናት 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 ነው የምትሆነው። እናትም አባትም አትሆንም። አባትም አባት ነው የሚሆነው። That's it ነው። እኔ የሁለቱ role ይለያያል ነው የምለው። እና ፋሽን የሚሆንበት ግዴታ ካልሆነ
መወገዝም አለበት ብዬ ነው የማምነው። እኔ እንደዛ አይነት ወሬ ሲወራ no ተብሎ መወገዝ አለበት።
No ይሄ
በሁኔታዎች የመጡ single mom ነት accept አደርጋለሁ። ቅድም ያልኩሽ ያንን ነው። እኔ የምቀበልባቸው መንገዶች
በፈቃደኝነት የሚመጣ single mom ነት ለምን
የለም። አዎ፣ የሆነ ብር make ስላደረግሽ ልጅን አሳድገሽ የእናትነትን ቦታ ለመሙላት
አልገባኝም። ምርጫው የማን ነው? ቆይ በነገራችን ላይ ይሄ እኮ የአንቺ ምርጫ አይደለም። ይሄ እኮ የልጅሽ ምርጫ ነው። ልጅሽ ነው መፈለግ ያለበት እንጂ እናትና አባትን እኔ አይደለሁም ለልጅ አይ በቃ አባት አያስፈልግህም ማለት እኮ አልችልም።
Already ወስነው ነው እነሱ የሚያመጡት።
አይ አልችልም። ምን አገባኝ በሰው ህይወትና ነው አባት አያስፈልግም ምለው። ይሄ እኮ የሌላ ሰው ህይወት ነው እውነት ለመናገር።
ምንም የማያውቁ ልጆች አምጥተሽ እዚህ መበደል ነው የሚሆነው።
አዎ፣ በዛ ላይ ደግሞ በሰው መምረጥ እንዴ በቃ አያስፈልግም እናት ነው የሚያስፈልግህ ምናምን ማለት ከፈለግሽ ወይ አለማግባት እኮ መብት ነው እንጂ ልጅህን አይ አባት አያስፈልግም ማለት ግን አትችይም ልጅ።
እስማማለሁ።
እንዴ።
አይቻልም። No.
No፣ አይ እኔ እውነት የራሴን ስለማሰብ ነው እንዴ አባታቸው ባይኖር ሆ
አይሆንም።
አረ ማሰብ ራሱ አልችልም እውነት።
ያዳ እስኪ በትርፍ ጊዜ ምንድን ነው የምታደርገው? Hobby ዋ ምንድን ነው?
መተኛት።
እኔማ ኬክ መስራት ትላለች ብዬ ነበር ያሰብኩት። አዲስ ሙያ ብዬ።
አይ by the way ድሮ hobby ነበር ኬክ መስራት። እንደ ቢዝነስ ስጀምረው ግን hobby አይደለም ይቀራል።
እውነት ወይ?
ኧረ በጣም አድካሚ ነው። Hobby አይሆንም እንዴ ጭራሽ በትርፍ ጊዜ ኬክ አይ።
ስለዚህ መተኛት ነው በቃ የምታደርጊው ነገር።
አይ በቃ የሆነ በቃ ትርፍ ጊዜ ምንም ማንሰራበት ካለ ከባሌ ጋር እንወጣለን። እረፍት ነው፣ እረፍት ስለሆነ ማለት ነው። ልጆቹ የሌሉበት የሆነ walk ማድረግ፣ የሆነ ቡና የምንጠጣበት ቦታ አለ። እዛ ሄዶ ወሬ ማውራት ምናምን ነው። በቃ የተለየ የለኝም። ድሮ ባይሆን ዋና ዋኝ ነበር፣ ቴኒስ እጫወታለሁ፣ ሳይክል ነዳለሁ። ሀገሬ እያለሁ ትንሽ ሀገሬ እያለሁ ብዙ hobby ነበረኝ።
እዚህ አይደለም፣ እዚህ መተኛት ነው በተቻለ።
አዎ። እዚህ በተቻለ አቅም መተኛት ነው ባገኘሽው አጋጣሚ።
I think ስለማተኝ ነው ልጆቹ ያስተኙሽማ።
አዎ፣ እረፍት ስለሌለ ነው actually hobby ነው ለዛ ነው።
ለዛ ነው የኬኩ ቢዝነስ እንዴት እየሄደ ነው?
ኬክ በጣም አሪፍ ቢዝነስ ነው፣ ግን አድካሚ ነው።
እውነት?
በጣም አድካሚ ነው እና እንጂ በጣም ቆንጆ ነው።
ያምራሉ ኬኮችን እያየሁኝ ነበር post ስታደርጊ።
አመሰግናለሁ። አቀምስሻለሁ ጸባይሽን አይቼ።
ደስ ይለኛል። እንግዲህ እስኪ አሁን ደግሞ የተወሰኑ አንዳንድ የተዘጋጁልሽን ጥያቄዎች ከአዘጋጃችን እጠይቅሻለሁኝ።
እሺ።
ኢትዮጵያ ውስጥ ካሉ ቲክቶከሮች አሁን ላይ ከሴትና ከወንድ influence የሚያደርጉሽ ወይ ደግሞ ስታያቸው ደስ የሚሉሽ በጣም ትወጃቸው እነማን ናቸው?
ከ TikToker ነው ከአርቲስት ምናምን?
አይ ከ TikToker።
ከ TikToker መስኪ መንጌ ከሴቶች። በጣም ነው የምወዳት።
ማንስ ብዬ ያሰብኩኝና መጣች።
አዎ፣ በጣም ነው የምወዳት። ከወንዶች ደግሞ ከወንዶች እንደውም ብዙ ናቸው፣ ግን በርጠሚዎስን ከሁሉም በጣም ወደዋለሁ። በጣም ነው የሚያዝናናኝ። እኔ በጣም easily አልስቅም። ይሄ ቀልድ አያስቀኝም። እሱ አሉ አሁን ብዙ የሚያስቁኝ ልጆች አሉ። አሁን ኤክሶደስ የሚያስቀኛል። አንድ ደግሞ አዲስ የመጣ ዳግም የሚባል ልጅ አለ፣ ያስቀኛል። ግን እሱ በርጠሚዎስን በጣም ወደዋለሁ።
Follow ባላረኩት ያልሽው ሰው አለ ቲክቶክ ላይ እና ከዛ unfollow ያረግሽው ሰው?
ውይ አዎ፣ በጣም በጣም በጣም።
ለምሳሌ አንድ መጥቀስ ቢፈቀድልሽ።
ማን ነበረ? ወይኔ በጣም ብዙ ነው ግን
Viral የወጣ ሰው ማለት ነው።
አዎ፣ I think ሙሴ ሰለሞን። Unfollow አድርጌዋለሁ follow ካረኩት በኋላ።
ነው።
አይ ብዙ ማብራሪያ አልጠይቅሽም። Content ኡን አሰብኩኝና ከዛ
አይ content ኡን ወደዋለሁ አሁንም ቢሆን። እንደውም እንትን ስለሆነ ነው expect እንዲህ አይተሹ በጣም humble ምናምን ነው ምናምን እና ከሱ ብዙ expect አረግ ነበር እና የሆነ ጊዜ ስለ ሴቶች የሆነ ነገር ሲያወራ ሰማሁት፣ unfollow አረግኩት እንጂ የተለየ ነገር አድርጎ ምናምን አይደለም። Still የ content ኡ አድናቂ ነኝ። አሁን አዎ፣ የሆነ ጊዜ የሆነ ነገር ሲያወራ unfollow አረግኩት በቃ።
ሌላ energy ማየት አትፈልጊም። የማይመችሽ ከሆነ follow
Unfollow ምን አጨቃጨቀኝ።
አሁን ላይ በጣም ብዙ ፖድካስቶች ምናምን በዝተዋል አይደለ? እንደውም አንዳንድ ፖድካስት ላይ ያው ትቆጫለሽ፣ ትንሽ ይባቸዋለሽ። እና አሁን ላይ ለምን ይመስልሻል እንደዚህ ብዙ ሰው መወያየት የጀመረው social media ዎች ላይ ምናምን እንደዚህ እንደ ፖድካስት እያለ እየተነሳ ከቢዝነሱ ውጪ ለምን ይመስልሻል?
ስራ ያው ይሄ የቢዝነስ ምንጭ ስለሆነ ነው። Like ስራ ማጣት አይመስልሽም?
በቂ ናቸው ብለሽ ታስቢያለሽ? እዛ ቦታ ጋር ተቀምጠው የሚያወሩት ሰዎች?
አይደሉም። አንደኛ ነገር እንዴ አይደሉም፣ አይደሉም እንጂ አይደሉም።
እሱን እንድትናገሪ
በጣም የሚያናደኝ ነገር እንደውም አንደኛ ነገር የሆነ ነገር ካላለፍሽበት አታውቂም። ለምሳሌ ቁጭ ብሎ ስለ ትዳር ፍትፍት አድርጎ አንቺ አንድ ቀን ሳትኖሪበት፣ ትዳር by the way ኖረሽበት እንኳን የምታውቂው ነገር አይደለም፣ ሳትኖሪበት ማለት ነው። እንትን ይላሉ። ወንዱ ተነስቶ ስለ ሴቷ እንዲህ አድርጊ፣ በዚህ ገብተሽ እንዴ ሴት ሆነው ያውቃሉ? በምን ያውቃሉ? At least ምክርሽ ገደብ ሊኖረው ይገባል። ተነስተሽ ሙሉ ለሙሉ እንደ ኖርሽበት፣ እንደውም አንዴ ምንድን ነው በፍቅር ሲዝም ህይወት ሴት ነበርክ እንዴ ብያለሁ። እንደ ኖርሽበት እኮ መሆን የለብሽም ማለት ገደብ ሊኖርሽ ይገባል እኮ፣ አለቀ። ከዛ ደግሞ ለምንድን ነው የሚጮሁት? እኛ ቀስ ቢሉም እኮ እንሰማለን። ተኝታ አልተኛውም፣ አሁን አልተኛውም ትያለሽ። እንዴት ነው እንዲህ እየጮክብኝ የምተኛ? እንሰማለን። ቀስ ብለን እኮ መነጋገር እንችላለን። እንዴ motivational speaker ግዴታ መጮህ ምን አለበት? ደግሞ አሁን በለጡን እኮ፣ እኩል በኩል ሆነን አሁን ደግሞ አንድ one to one ቤት ለቤት ቢያነቁ
ማነው የሚነካው? Motivate መደራረግ።
አንድ ቤት ለቤት እንደ ምንድን ነው የሚባለው አለ በጤና ምንድን ነው እንደ health extension
ቤት ለቤት።
ቤት ለቤት ካልጀመሩ በዙ በዛችሁ።
በጣም። እና እንትን ላለው አሁን ላይ በቃ ብቁ ናቸው እዛ ቦታ ላይ ተቀምጠው በተለይ ይሄ በደንብ የሚወያዩበት ምክር እንሰጣለን የሚሉ ሰዎች ልክ ናቸው ብዬ የማላስባቸው ሰዎች።
አዎ፣ እኔ ለመሰለሽ ብዙ የእውነት አሁን አንድ የተከፋ ሰው ወይ በሆነ ነገር በትዳሩ የከፋው ሰው የማንንም ምክር ሊሰማ ይችላል። እና ተነስተን ዝም ብለን እንደመጣልን እያወራን የሚቀበላቸው አለ። ገባሽ? እንትን ማታስተውይበት አለ አይደል? አንዳንዴ ዓለም የሚዞርብሽ እስቲ ይሄን ልሞክር ምናምን የምትይው። ስለዚህ ዝም ብላችሁ አትምከሩ። ወይ certified ናችሁ ወይ ለመምከር እንትን ማለት አለብሽ። ወይ ቀለል አድርገሽ ብታወሪ እኮ እንዲህ ፕሮግራም ይዘሽ ፖድካስት አዘጋጅተሽ ዳይሬክተር ካሜራ ካረግሽ serious ነሽ ማለት ነው። Serious የምትመክሪ ከሆነ ደግሞ you need የሆነ ነገር አይደለ አይደል?
ራሱ life ላይ አዎ።
የሆነ ነገር ወይ training አለሽ ወይ እራሳቸው ቆይ ምን አላቸው አይደለ? ወይ የሳይኮሎጂ የሆነ training ወይ የሆነ በ relationship ላይ የሆነ አይነት እውቀት እኮ ያስፈልግሻል። ተነስተሽ ስስ ቢጃማሽን ለብሰሽ ባልሽን ጠብቂ ምናምን እያልሽ ዝም ብለሽ ትመክሪያለሽ። በብርድ ሊገሉን መጋኛ ሲመታኝ ከዛ
አያዋጣም አቁሙ።
እንዴ ኧረ የማይሆን እንዴ ባልሽ እንዲወድሽ ቆንጆ ምሳ ሰርተሽ imagine ደብረ ብርሃን ያለች ሚስት ስትፋታ።
አልቻልኩም። ወይኔ አያዋጣማ፣ ይቅር ይቅር።
እና ሴት ልጅ እኔ ራሱ አሳቅኛል።
አሰብኩ ታውቂያለሽ። አሁን
በብርድ ልብስ ታሰሪያለሽ ደብረ ብርሃን በቆንጆ shape ቢጃማሽን እንዴ።
እኔ በቃ እፋ።
እና ሴት ልጅ ራሷን የምትጠብቀው ምን የምትለው ለባሏ ሳይሆን ለራስሽ ስትይ ነው። መጀመሪያ ራስሽን ስትወጂ ነው ባልሽም የሚወድሽ። ራሱን ያልወደደ ሰው ማን ይወደዋል እንዴ? አይደለ? በቃ ስለዚህ ሴቶች ራሳችሁን ጠብቁ። አዎ ዝንጥ በሉ ምን በሉ፣ ግን ለራሳችሁ ስትሉ ራሳችሁን ስትንከባከቡ አዎ አብሯችሁ ያለ ሰውም ይደሰታል፣ እንትን ይላችኋል።
አይ አሁን ያልሽው በሙሉ እኮ ልክ ነው፣ እስማማባቸዋለሁ። እና ያው አማካሪዎቹ እንዳሉ ሆነው እናስቀምጣቸውና certified ሊሆኑ ይችላሉ፣ የ psychology background ሊኖራቸው ይችላል ምናምን። ግን አሁን motivational speaker ኦች አሉ አይደለ? በጣም motivate እያደረግን ነው ብሎ ምናምን ማንን ነው የሚያደርጉት? ይሄን ያህል የሚደረግስ ማለት አለ፣ ወጣት አለ inspire መደረግ ያለበት፣ motivate መደረግ ያለበት ምናምን። ግን ምን ያህል ብንወድቅ ነው? ያን ያህል ሲወደቀ ሰው አለ ወይ? የዛሬ 5 ዓመት 6 ዓመት በተለይ ቲክቶክ ሳይመጣ በፊት ወጣቱ በምን እየነቃ ነበር? እኔ በቃ በጣም እንዲመለስልኝ የምፈልጋቸው ጥያቄዎች ናቸው። ብዙ ሰው የምጠይቀው ነገር ነው።
አዎ፣ አይ ቅድም እንዳወራነው ከ5-6 ዓመት በፊት እነዚህ social media platform ኦች አልነበሩም። ስለዚህ በምን በኩል ላግኛቸውም የሚል ነገር አለ። በምን ያገኛል ወጣቱን? አሁን እነዚህ ከመጡ አንድ business plan ነው። By the way እኚህ motivational speaker ኦች በ50 ብር ወይ በ100 ብር ነው ገብተሽ የምትነቂው። እነሱ ነቃሽ አልነቃሽ አይደለም። አሁንም ቢሆን እንትናቸው አንደኛ እንደዚህ ወድቀንም ምን ብለንም አይደለም። እንደውም አሁን የአሁን ወጣት ጎበዝ ነው እንደውም ማለት ነው። ድሮ እኛ high school እያለን እንማራለን አለቀ። አሁን የ12ኛ ክፍል ተማሪ በጎን ወይ ዳንቴል ትሰራለች፣ ወይ mini ኬኮች ትሰራለች፣ ወይ አበባ አሽጋ ትሸጣለች። የሆነ pocket money at least አታጣም። እኛ እኮ የሸንኮራ እየለመንን ነበረ የምንበላው። እንደውም የአሁን ልጆች በጣም ፈጣን ናቸው፣ fast ናቸው፣ opportunity ዋቸውን ይጠቀማሉ። እና እነዚህ ሰዎች ለመጠቀም ነው፣ ሰው ላይ ለመጠቀም በቃ ገንዘብ ለመሰብሰብ ነው እንጂ እኔ ወጣቱ እንዲህ ተዳክሞ ነው እንትን ብሎት ነው የሚያነቃቃው ፈልጎ ነው ብዬ አላስብም። የሚጠቅሙ እኮ ሊኖሩ ይችላሉ፣ ግን አላስብም።
በጣም ጥቂት ሰው ነው እንጂ።
አዎ፣ በዛ ላይ ደግሞ እራሳቸው ሴት ነው ያሉት። አንድ ነገር እኮ ልታነቃቂ ስትመጪ እኔ እከሌ እከሌ ነኝ፣ በዚህ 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 successful ነኝ። በቃ ፖድካስት ስላለሽ ብቻ እኮ successful አይደለሽም፣ ዩቲዩብ ስላለሽ ብቻ። ስለዚህ እነሱስ ማን ናቸው? እራሳቸው አንቂ ይፈልጋሉ እኮ የሚያነቃቃቸው። እንዴ ሳይነቁ ማንቃት አለ እንዴ?
አያዋጣም፣ አይሆንም፣ አይሆን ነገር ነው።
ስለማይሆን ነው።
የምትወጂው ኢትዮጵያ ውስጥ ካሉ አሁን ላይ ከሚታዩ ፖድካስቶች በጣም የምትወጂው እና የምታየው ፖድካስት ምንድን ነው?
አይ ትያለሽ።
የሚመቸኝ የለም።
አዎ፣ ያን ያህል ፖድካስት እውነት ለመናገር ፖድካስት ተመልካች አይደለም።
Okay። አንድ ቲክቶክ
የሳንችን አያለው፣ አሁን የሆነ ነገር post ሲያደርግ የሳንችን ፖድካስቶች አያቸዋለሁ።
እሱ ደስ የሚል ፖድካስት፣ የሚያቀርባቸውም ሰዎች ደስ ይላሉ፣ የሚያወሩበትም topic አሪፍ ነው።
የእሱን አየዋለሁ። የተለየ ግን እንዲህ በጣም እንትን ብዬ እንትን ብለው የለም።
እሱን ካየሽ እንግዲህ አንድ ፖድካስት አግኝተናል የምትወጂው፣ ቀጥልበት እንግዲህ እየሰማ ከሆነ ባለበት። አሁን ያለችው ያዳ ባትሆኚ ምን አይነት ያዳ ትሆን ነበር?
ወይ ምንም።
ሌላ ያዳ ምረጭ ብትባይ ወይ ከራስሽ ላይ ብታስተካኪ ምን አይነት ነበር የምትሆኝ?
አንድ ነገር ነው ወይስ totally?
አይ፣ እንደ ማንነት አሁን ተጫዋች ነች ያዳ እና ተጫዋች ነች።
ውይ አልፈልግም ሌላ ነገር መሆን።
ሌላ
ደስ ይለኛል። እኔ by the way ራሴን እንደ ራሴ እዝናናለሁ በራሴ። ለዛ እኔ መለወጥ አልፈልግም። አሁን እንዲያውም ልንገራቸው by the way ወልደሽ ትልቅ አይደለሽ ምናምን በ80 ዓመቴም እንዲህ ነው የምታገኙኝ።
ምን ያልለወጥ
አልለወጥ አትልፉ።
ደም ደገፍ አድርጓል።
አዎ፣ ምንም አልፈልግም መለወጥ፣ እንዲህ ነው የምፈልገው።
አዎ፣ አይ አሪፍ ነው። እንደዚህ እየሳቁ ከሆነ እኛ እስካሁን ድረስ ተመችቶናል።
አልፈልግም። እንዲሁ ዝም ብለሽ እንደ ባህሪ ብትቀይሪ ምናምን ብትይኝ ትንሽ ነገር እናደዳለሁ። By the way እንደምስቀውም እናደዳለሁ እና ቶሎ ባልናደድ ደስ ይለኛል። እሱን ብቀይር።
እና ሌላ አዲስ content ጀምረሽ ነበረ፣ food review ጀምራችኋል?
አዎ፣ ከሳሪ ጋር ምግብ review እናደርጋለን።
ከሳሪ ጋር። አዎ። እና እንዴት ነው? እንዴት እየሄደ ነው?
አሪፍ ነው። አሁን ጂም ጀመርን እና ትንሽ ያዝ ነው እና እንጂ አንድ ላይ አይሄድም ብለን ነው እንጂ እንጀምረዋለን ድጋሚ።
እየበሉ
አዎ፣ አብረን ነው እዛው ከሳሪ ጋር ነው ጂም የጀመርነው እና እንትን እንላለን፣ ድጋሚ እንጀምራለን። ምግቡን healthy ወደ healthy እንቀይረዋለን። Healthy ምግቦች ምናምን አድርገን እንጀምራለን።
That's nice። አሪፍ ነው። እንዴት ነው አሁን ላይ? ብዙ ጊዜ እኔ የምቃወመው ነገር አለ ከ food review ከምታደርጉ ሰዎች ጋር የምጣለው ብሬን እየጨረሳችሁት ነው የማይሆን ቦታ ማለት ይሄ አንዳንዴ ይሄ ትክክለኛውን review ብዙ ጊዜ አይሰጡም ብዙዎቹ። Sponsorship ም ወይ ተጋብዘው ስለሚሆን ስራቸው ስለሚሆን ሊሆን ይችላል። ግን አንዳንዴ ደግሞ ማለት የሚያስተዋውቁት እኛ ሄደን እንድንጠቀም ነው። ግን ስንሄድ እኛ ደግሞ ወይ እኛ ስለሆነን ይሁን ወይ ቤቱ የምር እንደዛ ሆኖ ይሁን አላውቅም፣ ከምን የተነሳ እንደዚህ እንደሚሆን። እና አንቺ ባየሽበት ጊዜ review ስትሰሪ እንዴት ነው ያለው ነገር?
አዎ፣ እውነት ለመናገር review ስንሰራ እንዲህ የተለየ በጣም ያልተመቸን ምናምን በጣም ያልነው የለም። ግን ትንሽም ቢሆን ብዙ ደስ ያላለን ቤት ነበር በመሀል። ስንሰራው የተለየ በጣም ይጣፍጣል ምናምን አላልንም። ግን ስለ ምግቡ እንዲህ ያቀርበውልናል፣ portion ኑ እንዲህ ነው ምናምን ብለን አልፈነዋል። ግን እኛም like still recommend አድርገነዋል። እውነት ለመናገር እውነትሽን ነው። እኔ እንደውም በዚህ ትንሽ ሸገር ገበታ የተሻለ ነው ብዬ አስባለሁ። ብዙ ጊዜ አረ እዚሁ አይደለም።
ወይ አይደለም።
Sorry to say this ግን አይደለም።
ለመሰለሽ ምግቡን እራሳችሁ ሄዳችሁ ሞክሩት ሲል ስለምሰማው ነው።
ራሳችሁ ሞክሩት ይላል። ግን እኔ አንድ ሁለቴ በጣም ተጎድቻለሁ በሱ።
አይ አጋጣሚ እንዳይሆን እንደውም ካየሁት review ዎች እኔ እሱ ነው እንደውም እኔ ኑሮ ቤት ገዛ ነበር እሱ ባይኖር።
አይቼ።
እሱን እያየሁ በጣም የምበላው አሁንም ማለት ነው።
እንደዛ እኮ ነው ኪሳራ ውስጥ የገባሁት።
Any ቦታ መሄድ ስፈልግ ሸገር ገበታ ነው የማወጣው እና
ከዚህ ብቻ አይደለም የሚገርምሽ፣ ከሌላ ሀገር ሲመጡም አሁን እኔ ጓደኞቼ የድሬዳዋ ልጆች ሲመጡ ያሳዩኛል። የእሱን ከፍተው ነው የሚያሳዩኝና እኔ አልሄድም።
እንደዛ ነው።
ዘለላ ግን review ሲሰጥ rate ሲያረግ ከ10 አንዳንዴ ብዙ ጊዜ ዘለላ is better እላለሁ እኔ። በቃ የሆነ ሰባትም ስድስትም ከሰጠ ነው ያለኝ።
አዎ፣ ዘለላም በጣም እኔ እንደውም ከምግቡ ድምፁን ስለምወደው ይርበኛል። ግን የምሬ ነው ሸገር እኔ ሰምቼው አውቃለሁ። ምግቡን እራሳችሁ ሄዳችሁ ሞክሩት ይላል። እና እኔ አንድ ሁለት ጊዜም ደግሞ feedback ም እንደዚህ ነግሬው በ comment ላይ ለእነሱ ለራሳቸውም ነግሯቸዋለሁ። At least feedback ማድረሱ ራሱ responsible ሆኖ አሪፍ ነው ብዬ እንትን አዎ፣ ሸገርና ሸገር ገበታና ዘለላ በቃ አሪፍ ናቸው ለእኔ ማለት ነው።
ከዛ አንጻር አሁን አይ እንደዚህ feedback የሚቀበል ከሆነ ጥሩ ነው። እኔ ደግሞ ጥሩ ነው ምናምን ብሎ ሄጄ ጥሩ ያልሆኑልኝ ሁለት ቤቶች ስለነበሩ ከዛ በኋላ recommendation አቆምኩ።
Okay። አይ ይቀበላል feedback።
Nice፣ እሰጣለሁ፣ አሁን እሰጣለሁ። አይ nice። እንግዲህ አሁን ፕሮግራማችንን በጣም በሚያሳዝን ሁኔታ ወደ ማጠቃለል መቼ ድጋሚ?
ኧረ ተይ፣ ትንሽ ጨምሪልኝ፣ አንድ 20 ደቂቃ አንድ 20 ደቂቃ ጨምሪልኝ።
መቼ ነው የምትመጪው?
ወሬ ትወዳለች ብለሽ ነው እንጂ።
አይ እውነት ብዙ ያላነሳናቸው ሀሳቦች እንዳሉ ነው የሚሰሙኝ። Generally ዛሬ የአዳማ ነች፣ ምን ያዝናናታል፣ ምን ታስባለች የሚለውን እኒ ብዬ ነው ዳሰስ ዳሰስ ነው ያደረግነው። እና መወደው አንድ content አለ ጠይቄሽ ማለፍ እንፈልገው።
የቱ ምንድን?
Vlog እንስራ ብለሽ ባልሽን ብዙ ጊዜ ትሸውጀዋለሽ ምናምን እና ያው አውቀነዋል። አሁን እሱ ዝምተኛ እንደሆነ እኛ ተረድተነዋል። ቤተሰብ ስለሆንን፣ ያንቺ ቤተሰብ ስለሆንን እንዴት ነው እስኪ ስለ vlog አሰራር ላይ እንዴት ነሽ? የሆነ አስተያየት ብትሰጪ።
አይ እንኳን አነሳሽው። እንደውም በዚሁ መናገር የምፈልገው ብዙ ጊዜ አትጫወቺበት፣ አታሰቃዩ ምናምን ይላሉ። አንደኛ ነገር እኔ እዚህ ምድር ላይ እንደ ባሌ መወደውና ማከብረው ሰው የለም። አይደለም ማሰቃየት፣ ትንሽዬ እንኳን disrespect የተደረገ ከመሰለኝ ይሄ ካሜራ ላይ ለመታየት አይደለም፣ ቤት ውስጥ ምንም ነገር አላደርግም። እንዳልኩሽ ነው። በቃ ከሱ በላይ ማከብረው ሰው የለኝም። ብቻ የምወደውም ማከብረውም ሰው የለኝም። ባሌ በጣም supportive ባል ነው። ምንም ነገር ልስራ ልበለው እሺ ነው የሚለው። የሚገርምሽ ማስታወቂያ ስሰራ ምን ስል እሱ ነው የሚቀርጸኝ። መንገድ ላይ ስሮጥ ምናምን ያለ ቪዲዮ ባሌ ነው አሁን የሚቀርጸኝ። በጣም ነው support የሚያደርገኝ። ምክንያቱም መሳቅ መጫወት እንደምወድ ያውቃል። ስለዚህ እየተሳቅሽ እየተጫወትሽ ግን ብር make የምታረጊበት platform ነው ቲክቶክ ብሎ ነው የሚያስበው። ስለዚህ ለእኔ በጣም ደስተኛ ነው። እዛ ላይ ዝም የሚለው ምን የሚለው ጸባዩ ስለሆነ ነው እንጂ እኔ እየተጫወትኩበት እየቀለድኩበት ምናምን አይደለም። በጣም ተጫዋች፣ በጣም ቀልደኛ ምናምን ነው፣ ግን ሰው ይመርጣል። እንደ እኔ ከሁሉም ጋር አይልም። ለዛ ነው። እና ካሜራ ላይ ደግሞ ይሄ ብዙም ካሜራ ላይ እንትን አለመሆን እንጂ እሱ እንዲታወቀልኝ እፈልጋለሁ። ያው ብዙ ጊዜ ስለሚሉኝ ማለት ነው። ላረገው ማልችለው ነገር ባሌ ላይ መጫወት ነው። How can I tell? እና እሱ ላይ ደግሞ ምንድን ነው ሁሌ ያሳየዋለሁ vlog እና vlog እንትን ይለኛል። ይሁን ለእነሱ የሚሰሩት ግን ያስቀኛል ማለት ምክንያቱም ሄደሽ ካሜራ አስቀምጠሽ ሄደሽ ተኝተሽ ነው እየተንጠራራሽ የምትነሺው።
የሁልጊዜ ጥያቄ ነው። አንድ ቀን ሞክሬ አውቃለሁ፣ አልዋሽሽም፣ ለመስራት እና አይሆንም። አይሆንም ማለት ረሳው። አንደኛ መሀል ላይ ረሳዋለሁ፣ ሁለተኛ ከመጀመሪያ ጀምሮ ይሄ ስትነሺ ምናምን የሚቀረጸው part አይገባኝም፣ ማታ ስተኛ አይገባኝም፣ በር ከፍተሽ ስትገቢ አይገባኝም። ጥያቄዎች
ገብቷል ካሜራ ውስጥ ተኛ ገብተናል ገብተናል ብለሽ ተመልሰሽ ሄደሽ ማምጣት ማለት ነው። እና በተለይ ይሄ ያ ተንጠራርተሽ የምትነሽ ምናምን ማለት አንዳንዴ ዝም ብለሽ ስልኩን ይዘሽ ተነሳው ብለሽ መጀመራችን ይሆን ብዬ አስባለሁ። አሁን ለምሳሌ አንድ ሚስት ካለሽ ባልሽ vlog መስራት ቲክቶክ መስራት የማይፈልግ it's okay፣ አይወድሽም ማለት አይደለም። ይወድሻል፣ ግን comfortable አይደለም። አለቀ። Support አለመደረግ ምናምን ይሄ እንደ ቢዝነስ አስቢ። Like ባሌ ሱቅ እንክፈት ስትዩ አይ እኔ ሱቅ አያዋጣኝም ቢልሽ እንደማለት ነው።
Normal እነ መሆን ነው።
በቃ እንደ ሱቅ መክፈት አስቢ። ቲክቶክን ቢዝነስ ነው፣ አለቀ። እነሱ ይሄኛው ቢዝነስ ወይ ተመችቷቸዋል። ሁሉም ሰው እኮ አንድ አይነት ቢዝነስ አይመቸውም። ስለዚህ ትዳርሽን ቲክቶክ ላይ በምታዩ ትዳር በፍጹም አትመዝኝ። እኔም ሰምቼ አውቃለሁ እከሌና እከሌ ታድለው ኑሯቸው ደስ ይል። No፣ ይሄ ድራማ ነው። የአንድ የ2 ደቂቃ ድራማ ያንቺን life define አያደርገውም። በዛ ይሄ በጣም discourage ይሆናሉ። መብቱ ነው ካሜራ ካልወደደ ምን ካላለ ይሄ
ጭራሽ እንደዚህ አይነት ነገሮችን ደጋግሞ ማድረግ የማይፈልግ ሰው፣ ካሜራ ላይ መታየት የማይፈልግ ሰው አለ እና ያንንም ነገር እንድታስተላልፍ ይፈልጋል።
እኔ አሁን ሁል ቀን ባሌ vlog እንስራ ብለው አይፈልግም፣ comfortable አይሆንም። በቃ ምክንያቱም ውሸት ነው እንዴ፣ ሁሌ እንዴት እየዋሸሽ ትኖሪያለሽ?
መልካም፣ ደስ ብሎኛል። ይህንን ነገርን በስተመጨረሻም ቢሆን ስላነሳ ነው በጣም ደስ ብሎኛል። እስኪ በመጨረሻ ማመስገን የምትፈልጊው፣ ሀሳብ መስጠት የምትፈልጊው ነገሮች ካሉ እድሉ ላንቺ ልስጥ።
ሀሳብ ማመስገን ያው ባሌን ነው። ሁሌ ምንም ነገር ስሰራ support ስለሚያደርገኝ። ምክንያቱም እኔ በጣም ነጻነቴን የምፈልግ ልጅ ነኝ። በነጻነትም ነው ያደግኩት። አባቴ በነጻነት ነው ያሳደገኝ እና እሱ ባይሆን ኖሮ እኔ understand የምደረግ አይደለሁም። ምክንያቱም እንዴት ነው ሴት ልጅ ቁጥብ ብላ የልጆች እናት ምናምን ተብሎ ነው expect የሚደረገው። እኔ ግን ልክ 11ኛ ክፍል እንደመሆነው ነው የምሆነው እና እንደዚህ በነጻነት ምሰራው የምጫወተው ምን ምለው comfortable የምሆንበት ኑሮ ስላለ ነው። እሱን ነው የማመሰግነው። ሌላ ማንም ማመሰግነው የለኝም።
እኛ ግን ስለመጣሽ እናመሰግናለን። እውነት ጠርተንሽ ስላመጣሽ፣ ስላስተማርሽን፣ ስለተወያየን እና ስላዝናናሽን ጭምር እኔም ካሜራማናችን ሁሉም ያመሰግናል።
እኔም አመሰግናለሁ።
በስተመጨረሻ እንግዲህ አመስግናናለች። በድጋሚ እንደምንገናኝ
እናንተም thank you, thank you አረጋለሁ።
እንደምንገናኝ ተስፋ አደርጋለሁ። Thank you አዳዬ።
እሺ፣ አመሰግናለሁ እኔም።
እንግዲህ ተመልካቾቻችን፣ ፕሮግራማችን እስካሁን ድረስ እንዳያችሁት በጣም እንደተማራችሁበት እንዲሁም ደግሞ እንደተዝናናችሁበት፣ አብራችሁን እንደሳቃችሁ፣ ቁም ነገር እንደጨበጣችሁበት ተስፋ አድርጋለሁ። በቀጣይ ሌላ ከምትወዱት እንግዳ ጋር ይዤላችሁ እንደምመጣ ተስፋ አደርጋለሁ። ድጋሜ እስከምንገናኝ መልካም ጊዜ።